መስከረም ወር 2010 ዓ.ም. ክሪስ ግሮቨር የተባለ ወጣት በሚኖርበት የኒውዮርክ ከተማ አፓርትመንት ውስጥ ሕይወቱ አልፎ ተገኘ። የትዳር አጋሩ ኒኪ አርማንዶ ተኩሳ እንደገደለችውና እጅግ ይጎዳት ስለነበረ ራሷን ለመከላከል እንደሆነ ቃሏን ሰጠች። በጸብ፣ ስቃይና እንግልት የተሞላ ሕይወት እንደነበራት ተናገረች። ከዚህ ጋር ተያይዞም እጅግ ውስብስብና ሕዝቡን በሁለት ጎራ የከፈለ የፍርድ ሂደት ከከተማው አልፎ መላ ዓለም ላይ ብዙሃኑን አነጋገረ። ግማሹ ኒኪን ብዙ ስቃይ ያሳለፈች፣ በባሏ መከራዋን ስታይ የኖረች ምስኪን፣ በመጨረሻም ራሷን ነፃ ያወጣች ሴት ሲሉ ድጋፍ ሰጧት። ሌላው ደግሞ ገዳይ ነች፣ ይህ ሁሉ ውሸት ሊሆን ይችላል፣ አስባበት ተዘጋጅታን የገደለችው፣ ስለዚህ ተገቢው ፍርድ ይሰጥ ሲል ተሟገተ። እጅግ በርካታ ምስክሮች፣ ማስረጃዎችና የህብረተሰብ መላምት ጉዳዩን ከዳኛው እስከ ነዋሪው ለሁለት ጎራ ከፈለ። ኒኪ የሁለት ልጆች እናት ስትሆን ከክሪስ ጋር የነበራት ግንኙነትን እንዲህ ስትል ትገልጸዋለች። በመጀመሪያ ደስታ የሞላበትና ጥሩ ህይወት ላይ ነበሩ። ነገር ግን ጊዜያት እያለፉ ሲሄዱ የእሱ ጸባይ ተቀያየረ። እጅግ ተቆጣጣሪና ጸብ አጫሪ ሆነ። የነበራትን በራስ መተማመን አጠፋው። ፍርሃትና ድንጋጤ ሙሉ ለሙሉ በእሱ ቁጥጥር ስር እንድትወድቅ አደረጋት። በዚህ ብቻ አያበቃም። ከጊዜ በኋላ የክሪስ ጸባይ እየባሰበትና አስፈሪ እየሆነ መጣ። ጉዳት ያደርስባትም ጀመረ። ዛቻና አላስፈላጊ ግንኙነቶች እየባሱ መጡ። ሰውነቷ ላይ ጠባሳ በማሳረፍ የእሱን የበላይነት ሁሌ እንድታስታውስ አደረገ። በመጨረሻም በዛች እኩይ ምሽት ለሕይወቷ የሚያሰጋ ነገር በመፈጠሩ ያላትን ብቸኛ አማራጭ ሽጉጥ ለመጠቀም ተገደደች። መርማሪ ሃና ክሩዝ ጉዳዩን የያዘችው የፖሊስ አባል ነች። ይህንን የኒኪን ምስክርነት ለመቀበል ከብዷታል። የቀረቡት አብዛኞቹ ሁኔታዎች በቂ ማመሳከሪያ ሊገኝላቸው አልቻለም። በዛ ላይ ኒኪ ከክሪስ በፊት ሌሎች ወንዶችንም ያለምንም ማስረጃ ተመሳሳይ የጥቃት ክስ መስርታ ታውቃለች። ኒኪ ተመሳሳይ መንገዶችን በመጠቀም በዙሪያዋ ያሉ ሰዎች እንዲያዝኑላት ትሞክር እንደነበረ መረጃዎች ያመላክታሉ። የኒኪ የቀድሞ ፍቅረኛም ተመሳሳይ ክስ አስከፍታበት ነፃ እንደተባለ የፍርድ ቤት መዝገቦች ያሳያሉ። መርማሪዋ ትቀጥላለች። ኒኪ በየጊዜው የምትሰጣቸው ምስክርነቶች እየተሻሻሉ ነው የሚመጡት። ለአእምሮ ጤና ሐኪም የምትናገረውና ከጓደኞቿ የሚሰማው ጭምር የተለያየ ታሪክ ነው። ሲጀመር ለዓመታት የዘለቀ ስቃይ ተሸክማ እንዴት ለፖሊስ ወይንም ለመብት ጠባቂ ተቋማት አላመለከተችም? ይህ ሁሉ ድርጊት ከፍርሃት የመነጨ እንዳልነበር ያሳያል። በሌላ በኩል ደግሞ ጠበቆቿ የሚከራከሩበት ሀሳብ እንዲህ ይላል። ኒኪ ወደ ሕግ አካል አለመሄዷ በራሱ የዛቻውና ማስፈራሪያ ውጤት ነው። ልጅቷ ጭንቀት ላይ ነበረች። በተመሳሳይ ሁኔታ ውስጥ ያሉ ሴቶች አብዛኛውን ጊዜ ጥቃት የሚፈጽሙባቸው ሰዎች አእምሯቸውን ስለሚቆጣጠሩት፣ በገንዘብ ራሳቸውን ስለማይችሉና የበቀል እርምጃ ይወሰድብናል ብለው ስለሚፈሩ ችግራቸውን ለሶስተኛ ወገን ለማሳወቅ አይደፍሩም። ለኒኪ ቅርብ የነበሩ ሰዎች ጓደኞቿን ጨምሮ እምነታቸውንና ድጋፋቸውን ሰጥተዋታል። አብዛኞቹ እንደውም ሰውነቷ ላይ ግልጽ የሆነ ጠባሳ በተለያየ ጊዜ ማየታቸውን ይመሰክራሉ። ጠበቆቿም እነዚህን ጠባሳዎች እንደ ማስረጃነት አቅርበዋቸዋል። ከእነሱም ውስጥ ጠባሳ፣ የቆዳ መቆጣት፣ የጥርስ ንክሻ ምልክቶች ይገኙበታል። ክሪስ ይጠቀመው የነበረው ስልት ልክ እንደ ሌሎቹ ተመሳሳይ ወንጀሎች አንድ አይነት ሂደት ነበረው። በመጀመሪያ ከሌሎች እንድትርቅ ያደርጋሉ። ከዛ ቁጥጥር ይጨምራሉ። በመጨረሻም አካላዊ ጥቃቶች ይበረታሉ። ለኒኪ ደጋፊዎች እነዚህ ሁሉ ማስረጃዎች ለደረሰባት መከራ ከበቂ በላይ መሆናቸውና የተናገረችው ነገር ሁሉ እውነት እንደሆነ ይሟገታሉ። መርማሪ ፖሊስ ሃናህ በበኩሏ የኒኪ የጉዳት ማስረጃዎች እርስ በርስ የሚጣረሱ ናቸው ትላለች። ጉዳቶቿን እያጋነነችና ፈጥራ እንደምታቀርብ አንዳንድ ማስረጃዎች ደርሰዋታል። ለምሳሌ ዓይኗ ላይ የነበረው ጉዳት ልጇ ጋራ ስትጫወት በጊታር የመታት እንደሆነ ተደርሶበታል። በእርግዝና ወቅት ባደረገችው ምርመራም ቤቷ ውስጥ በደል ደርሶብሽ ያውቃል ወይ ለሚለው ጥያቄ አይ አልደረሰብኝም ስትል መልሳለች።
ከቀናት በኋላ ደግሞ ወደ ሆስፒታሉ ተመልሳ ቤት ውስጥ በደል እየደረሰባት እንደነበረና ጠባሳዎቹም በሱ ምክንያት እንደሆኑ ተናገረች። መርማሪዋም የኒኪ ይህ ሁሉ ድራማ ያልተፈጠሩ ሁነቶችን እየዞሩ መናገር ከሰው ሀዘኔታ ለማግኘትና ልጆቿ በህፃናት ጥበቃ ሚኒስቴር እንዳይወሰዱባት ከመፍራት የተነሳ ነው። ሚኒስትሩ ልጆቿን ለማሳደግ ብቁ አለመሆኗን ከደረሰበት ስለምትቀማ ያለ የሌለ ችግር እንደደረሰባት ታስመስላለች ስትል ተናገረች። ሌላ የተገኘው አስገራሚ መረጃ ደግሞ በክሪስ ስልክ የኢንተርኔት ታሪክ ላይ የተገኘው ነው። ከእነሱ ውስጥም እንዴት ሰውን በተኛበት መግደል ይቻላል የሚል ጥያቄ ኢንተርኔት ፍለጋ ማህደር ውስጥ ተገኝቷል። ኒኪ በምንም አይነት መልኩ እነዚህን ድርጊቶች እንዳልሞከረች ገለጸች። ከእሷ ጋር የሚያያይዘውም አንዳች ነገር አልተገኘም። ጠበቆቿን በበኩላቸው ክሪስ ጥቃት ያደርስባት ስለነበረ እነዚህን ጥያቄዎች ከኢንተርኔት የማይጠይቅበት ምንም ምክንያት አይኖርም ይላሉ። የኒኪ ጓደኞች በአይናቸው ስለታዘቡት ነገር ሲያስረዱ በአንድ ወቅት እርጉዝ በነበረችበት ሰዓት የጽንስ መጨናገፍ ምልክቶች ቢታዩባትም ክሪስን በመፍራቷ ወደ ሆስፒታል ሳትሄድ ቀርታለች። በእነሱ አስተያየትም ኒኪ ተጎጂ ናት እንጂ ወንጀለኛ አይደለችም። በዚህ ብቻ አያበቃም። ክሪስ ያለሷ ፍቃድ አንዳንድ ፎቶግራፎችን በኢንተርኔት የወሲብ ድህረ ገጽ ላይ እንደለቀቀባት በማስረጃ ቀረበ። በርዕሶቹ ላይም የተጻፈው እሷን የሚያዋርድና ንቀት እንዳለበት የሚያመላክቱ ቃላት ሆነው ተገኙ። ጠበቆቿም እነዚህን ማስረጃዎች ምን ያህል መከራ የተሞላበት ሕይወት ውስጥ እንደነበረች ያሳያል ሲሉ አቀረቡ። ይህ ሁሉ ማስረጃ ቀርቦም መርማሪዋ ኒኪ ተንኮለኛ ሴት ናት ብላ ትሟገታለች። የምትናገራቸው ነገሮች ምንም እርስ በርስ አይጣጣሙም፣ የጊዜ ቅደም ተከተላቸው ራሱ ምንም የተስተካከለ አይደለም ትላለች። ክሪስን ትቶ ለመውጣት እጅግ ብዙ አጋጣሚዎች ቢኖሯትም ምንም ሙከራና ፍላጎት አለማሳየቷ በእሱ ላይ የነበራትን ፍርሃትን አጋና እንዳቀረበች ያሳያል። ጠበቃዎቿ የኒኪ ቤቱን ለቃ መውጣት ችግሮቹን ያባብስባት ነበር እንጂ አያቀለውም። መረጃዎች እንደሚያሳዩት ከሆነ አብዛኞቹ የዚህ አይነት ጥቃት ተጎጂዎች ከቤት ለመውጣት ሲሞክሩ ነው ችግሩ የከፋ የሚሆንባቸው ብለው የመርማሪዋን ሀሳብ ውድቅ አረጉባት። እሷ ግን በሀሳቧ ድርቅ አለች። የዚህ ሁሉ ክርክር የመጨረሻ ግብአት ተደርጎ የተወሰደው ኒኪ ፍርድ ቤት የሰጠችው ቃል ምስክርነት ነው። እጅግ ስሜታዊ ሆና ሲቃ በተቀላቀለበት አንደበት ሲደርስባት የነበረውን ሁሉ አስረዳች። ስድብ፣ ዱላ፣ ውርደት፣ ተስፋ መቁረጥ፣ በገዛ ቤቷ ውስጥ መታገት፣ ለዚህ ሁሉ ድርጊት በዳኞች ፊት የእምነት ክህደት ቃሏን ሰጠች። አንዳንዶቹ ቃላቶቿ ለማመን አስቸጋሪ ነበሩ። የምታወራበት ዘይቤ ሳይቀር የተለያየ ነበር። በመሃል አንዳንድ ነገሮችን እያሰበች ስትጨምር ያስታውቅባታል። ይህ ሁኔታ ግማሹን ታዳሚ ከፍተኛ ጥርጣሬ ውስጥ ከተተው። የክሪስ ቤተሰቦች ስለ እሱ ብዙ ጥሩ ነገሮችን ተናገሩ። ስርዓት ያለው ታታሪ፣ ቤተሰቡን የሚወድ አባት እንደሆነ፣ እንደዚህ አይነት ጭካኔ በውስጡ ሊኖር እንደማይችል ገለጹ። ክርክሩ በዚህ እንዲቋጭ ተደረገ። አሁንም ከዳኞች እስከ ታዳሚው ሀሳባቸው ለሁለት እንደተከፈለ ነው። ኒኪ አርማንዶ አንዲት ስትሰቃይ የኖረች እናት ወይንስ ተንኮለኛና ነፍሰ ገዳይ ሴት? በ2012 ፍርድ ቤቱ ኒኪን በደረጃ 2 የነፍስ ማጥፋት ወንጀል ጥፋተኛ በማለት የ19 ዓመት ጽኑ እስራት ፈረደባት። ጓደኞቿ፣ ቤተሰቦቿንና ጉዳዩን ሲከታተሉ ለነበሩ ደጋፊዎቿ ሁሉ አስደንጋጭ ዜና ሆነ። ውሳኔው በየቤቱ ለሚሰቃዩ ሴቶች ስድብ እንደሆነ ተነገረ። ተጠቂዎች ከዚህ በኋላ ለፍርድ ደፍረው እንዳይቆሙ የሚያደርግ አሳፋሪ ፍርድ ሲሉ ኮነኑት። ደጋፊዎቿ ፍርዱን ለማስተካከል የተለያዩ እንቅስቃሴዎችን ማድረግ ጀመሩ። Domestic Violence Survivors Act በተሰኘ የአሜሪካ ሕግ ጉዳዩዋ እንዲታይ ያደረጉ። ይህ ሕግ እንደ ኒኪ አይነት ጥቃት የደረሰባቸውን ሴቶች የሚደግፍ ነው። ከአንድ ዓመት በኋላ ጉዳዩ በድጋሚ ታየ። ነገር ግን ዳኛው አሁንም ያን ቀን ምሽት ነፍስ ከማጥፋት ይልቅ ቤቱን ለቃ መሮጥ ትችል ነበረ ብለው ጥያቄውን ውድቅ አደረጉት። ለደጋፊዎቿ ተስፋ ከማስቆረጥ ይልቅ እንደውም ኒኪን እንደ ታጋይ ጀግና ይቆጥሯት ጀመር። እጣ ፈንታዋ በዚህ እንዲያበቃ አላደረጉም። ጉዳዩ ከአንድ ዓመት በኋላ በድጋሚ ተከፈተ። በዚህ ጊዜ ጥያቄያቸው ተቀባይነት አግኝቶ የኒኪ የ19 ዓመት ፍርድ ወደ 7 ዓመት ከ6 ወር ጽኑ እስራት እንዲወርድ ተደረገ። ትግላቸው ከዚህ የተሻለ ፍርድ ለማግኘት ቢሆንም ይሄኛው ፍርድ በተወሰነ መልኩ ጥሩ እንደሆነ ተናገሩ። የክሪስ ደጋፊዎች በበኩላቸው ሌሎች ተመሳሳይ ግድያዎች እንደዚህ አይነት ሰበብ ሊሰጣቸው ይችላል ብለው መከፋታቸውን ገለጹ። ጉዳያቸው በዚህ ተቋጨ። የእሱ ቤተሰቦች አሁንም ስለ እሱ ጥሩ ነገሮችን እያነሱ በኒኪ ምክንያት ስሙ ጠፍቶ አብሮት በመቀበሩ አሁን ድረስ ይቆጫሉ። ደጋፊዎቿ ደግሞ ከዚህም በላይ ተቀንሶ በምህረት እንድትፈታ ይፈልጋሉ። የእርሷ አመለካከትስ ምን ይሆን? በ comment መስጫው ላይ እንዲያጋሩን እየጠየቅን ለዛሬ ያዘጋጀንላችሁ ፕሮግራም እዚህ ላይ ያበቃል። Like፣ comment እና subscribe ማድረግ እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።